ለጀነራል አበባው ታደሰም፣ ጸሐፊ መምህርት መስከረም አበራም። ቅድመ ነገር። አፄ ኃይለ ሥላሴ የአፄ ምኒልክን የሚያክል የፖለቲካ ኪሎ መመዘን ያልቻሉት የማይጨው ጦርነት አድዋን አይነት መሆን ስላልቻለ ነው። የማይጨው ጦርነት የአድዋ አይነት ያልሆነበት ዋናው ምክንያት ሀገር በጦርነት ምድጃ ተጥዳ ስትንተከተክ ንጉሷ ሀገር ጥለው በመሄዳቸው ነው። እንዲህ ያለውን ነገር ማንም የኢትዮጵያ ንጉሠ ነገሥት አድርጎት አያውቅም። ድርጊቱ ኃይለ ሥላሴም የተከበሩበት ሳይሆን ትዘብት ላይ የወደቁበት፣ የመሪነት ሞገሳቸው ከወትሮው የቀለለበት፣ ከስደት መልስ በድሮው ሞገስ ሀገር ልግዛ ሲሉም በእጄ ያልተባሉበት፣ ይልቅስ የአዝማሪና የባለቅኔን የሹምጥ ጉሸማ ለማስተናገድ የተገደዱበት ተግባር ነበረም። ይህን ጉዳይ በተመለከተ ቀኛዝማች ምስጋናው አዱኛ የተባሉ ባለቅኔ እንዲህ ብለው ነበር። ያልተገራ ፈረስ ጠቅል እያላችሁ ኮርቻውን ጭኖ ለንደን ገባላችሁ። በሌላ በኩል ንጉሷ ጥሏት ለሄደ አገር ምን ተዳይ ሳይሉ ንጉሥ አልባዋ ሀገር በጦር ሜዳ ተጥዳ ስትነድ አብረዋት ለመንደድ ወደ ጫካ የገቡ ራስ አበበ አረጋይ፣ በላይ ዘለቀን የመሰሉ ጀግኖች ነበሩ። እነዚህ ጀግኖች ሀገር የክፉ ቀኔ የምትላቸው፣ በጭንቅ የፈተነቻቸው፣ ከንጉሥ አብልጣ ያከበረቻቸው፣ ታሪክ በግርምት የሚያስታውሳቸው ክስተቶች ሲሆኑ በክፉ ቀን ለኮበለሉት ንጉሥ ደግሞ ምስላቸው ሌላ ነው። ለንጉሡ እነዚህ ሰዎች አጠገባቸው ቢቆሙ ቁመታቸውን የሚያሳንሱ፣ ኪሏቸውን የሚያስቀንሱ፣ ዘውድ ጭነው ጭምር የማይደርሱባቸው ከፍታዎች ናቸውና በደግ ሊመለከቷቸው አይችሉም። ስለሆነም ያሳድዷቸው ነበር። ለትከሻቸው ኒሻን ሳይሆን ለአንገታቸው ገመድ ያስቡላቸው ነበረም። እውነታም ታሪክ የሆነ ቦታ ላይ ዞሮ ይገጥማልና ዛሬ በእርሶ ዘመን ወያኔ የሚባል የቀድሞ ባልንጀራው ጦር ሰብቆ እናት አገሩን የጦርነት ምድጃ ላይ ጣደ። ይህ በሆነ ጊዜ እርሶን የሾመው ብልጽግና የሚባለው ፓርቲ መኳንንት የሚመሩትን ሕዝብ ጥለው የለመዱት ምቾት እንዳይጓደል ደግሞ ከፓርቲ ካዝና ጥሪት ቋጥረው እግሬ አውጭኝ አሉ። በዚህ ጊዜ የሞት ሜዳው ላይ የተገኘው ለኑሮው ድሎት ያልለመደው ፋኖ ነበረም። ፋኖ ከወያኔ ጋር ሊገጥም ሲነሳ ድንገት ነበረ። አልሰለጠነ፣ ከመሞቱ በፊት የሚተኩሰው በቂ ጥይት የለው፣ ሲርበው የሚቀማምሰው ስንቅ የለው፣ በዚህ በኩል ገብተህ በዚህ በኩል ውጣ የሚለው እንደ እርሶ ጄኔራልነትን የደረበ መሪ የለው። ያለው ብቸኛው ነገር መጠቃትን ያለመፍቀድ አይበገሬነት፣ እየፈረጠጡ ያለመሞት ጀግንነት ብቻ ነበረም። የሚዋጋው ጥይት ቆጥቦ ነበረም። እንደሚያስታውሱት ክተት ብላችሁ የጠራችሁት እናንተ ደግሞ ጥሪያችሁን አክብሮ አብሯችሁ ሊሞት በመጣ ጊዜ በዚህ ገብተህ በዚህ ውጣና ተዋጋ ልትሉት ቀርቶ ስታፈገፍጉ እንኳን ሳትነግሩት ነበረም። እርሶ የሚመሩት ጦር በእናንተው ትዕዛዝ አፈግፍግ ተብሎ ማብቂያው ወዴት ነው ሲባል ወደ ነበረው ማፈግፈግ መንጎድ ከጀመረ ደግሞ ወታደራዊ ክንዳችሁ ደርሶ የአማራን ሕዝብ ሊታደግ ቀርቶ ድምፃችሁ እንኳን ይናፈቅ ነበረም። በነገሮት ላይ ይህ ዝምታችሁ ያስጠይቃችኋል። ምን ዝምታችሁ ብቻ፣ ሌላም የሚያስጠይቅ ነገር አለባችሁ እንጂ። ምን መሰሎ? በምሳሌ ላድርግሎት መሰለኝ። እንበልና በአንድ አገር ውስጥ በሕግ የተቋቋመ የእሳት አደጋ ማጥፊያ መስሪያ ቤት አለ እንበል። ይህ መስሪያ ቤት ታዲያ በሀገሩ የሆነ ቦታ የተነሳን የእሳት አደጋ ማጥፋት ሳይችል ቀርቶ እሳት የማጥፋት ዘዴውን የማያውቁ ዜጎች ዝም ብለን ከምናይ ብለው እሳቱን ለማጥፋት ሲሞክሩ እሳቱ ቢበላቸውና ቢሞቱ ወይም በሰውነታቸው ላይ ጉዳት ቢያደርስ በዜጎቹ ላይ ለደረሰው ጉዳት የእሳት አደጋ ማጥፊያ መስሪያ ቤቱ ተጠያቂ ይሆናል። ይህን በእርሶ መስሪያ ቤት ሁኔታ አምጥተው ይመልከቱት። ወያኔ በአማራ ሕዝብ ላይ የማወራርደው ሂሳብ አለኝ ብላ በጦር ስትለበልበው፣ በሮኬት ስታነደው ጉዳዩ የሚመለከተው የእርሶ መስሪያ ቤት ደርሶ ሊመክት አልቻለም። በመሆኑም የጦር እውቀትና ልምድ የሌለው የአማራ ወጣት በበቂ ሁኔታ ያልሰለጠነው ፋኖ ገብቶ ለመዋጋት ተገዷል። እንዲህ በመሆኑ ለጠፋው ሕይወትና ንብረት መስሪያ ቤቱ ተጠያቂ ነው ማለት ነው። እውነታው የሆኖ ሳለ የተገላቢጦሽ የመስሪያ ቤቱን ስራ በራሱ ስንቅና ትጥቅ የሰራው ፋኖ ክፍያው መሳደድ ሆኖ አረፈው። የአማራን ሕዝብ እሳት ላይ ጥዳችሁ ከሞት በበረታ ዝምታ ውስጥ በነበራችሁበት በዚያ ጊዜ የአማራ ሕዝብ ምን ይል ነበር መሰሎ? ሌላው ሌላው ቢጨክን እንኳን ልጃችን አበባው እንዴት እንዴ ከሞት በረዘመ ዝምታ ዝም ይላል? ለዚህ ጥያቄ የእርሶ መልስ አሁንም ረዥም ዝምታ ነበረም። የአማራ ሕዝብ ይህንን ዝምታውን ከክፉ አልወሰዱበትም። ትዕዛዙ በሌላ እጅ ነውና የልቡ ባይደርስ ጥቃታችን ቢያንገበግበው ነው ዝም ያለው ሲል በደግ ተረጎመሎ። ይህ ሲባል እርሶ ወታደር ብሔር የለውም የምትለዋን ለእርሶ ለራሱ ስሜት የማትሰጥ ጨዋታን ያመጡ ይሆናል። እውነታውን ግን ያውቁታል። በኢትዮጵያ ወታደር ብሔር አለው። ወታደር ብሔር ባይኖረው ኖሮ ያኔ በወያኔ ዘመን የእርሶ አባት የሚሆኑት ሳሞራ የኑስ ቁጭ ብለው እርሶ በጡረታ አይገለሉም ነበረም። ወታደር ብሔር ባይኖረው ኖሮ ህወሓት ሰሜን ዕዝን ለማጥቃት አልጋ ባልጋ አይሆንለትም ነበር። ወታደር ብሔር ባይኖረው ኖሮ ፋኖን ትጥቅ ለማስፈታት እርሶ አይመረጡም ነበር። ሌላው ቀርቶ በቅርቡ ከጠቅላይ ሚኒስትሩ ጋር ዋግምራ እንዲገኙ እርሶ የተመረጡትም እንዲሁ ወታደር ብሔር ስለሌለው አይደለም። ጠንቅቀው የሚያውቁትን ሐቅ ደግሜ ላስታውሶትና በኢትዮጵያ ወታደር ብሔር አለው። ሲኖረው ግን ከአማራ ብሔር የተገኘ ወታደርና የሌላው ወታደር አሰራሩ ለየቅል ነው። የአማራ ወታደርና የሌላው ወታደር የወጣበትን ብሔር በተመለከተ አሰራሩ ለየቅል መሆኑን ለማወቅ የቀድሞ ባልንጀራዎችዎን እነ ጄኔራል ጻድቃን ገብረትንሳይ፣ ጄኔራል ታደሰ ወረደን፣ ኮሎኔል ምግበይንና እርሶን ማየት ነው። እነዚህ ሰዎች በስልጣን ሆነው ወታደር ወነጋዴ በነበሩበት ጊዜም አብራችሁ ነበራችሁና የራሳችሁን ድሎት ፈላጊ ቢሆኑም ዘውጋዊው የበላይነታቸውን በማስጠበቅ ሕዝባቸውን ቢያንስ የስነ ልቦና የበላይነት እንዲሰማው እርሶን የመሰሉ የአማራ ጄኔራሎች መልምለው የአማራን ሕዝብ ከራሱ ጓሮ በተቆረጠ ለበቅ ይለበልቡ ነበር። እነሱ ከስልጣን ከተነሱ በኋላ ደግሞ ሌሎች መሰሎቻቸው በአማራ ሕዝብ ላይ እነሱ እንዳደረጉት ሊያደርጉ ሲፈልጉ እንዲሁ ወደፊት ያመጡት እርሶን ነው። እርሶም በዛው ወያኔ ባስቀመጡት ቦታ እንደሆኑ በደንብ እያስመሰከሩ ነው። በመሆኑም የአማራ ሕዝብ እነ ጄኔራል ጻድቃን ለትግራይ ሕዝብ እንደሆኑት፣ እነ ጄኔራል ጌታቸው ጉዲና ለኦሮሞ ሕዝብ እንደሚሆኑት እርሶም እንዲሆኑለት አይጠብቅም። ሆኖም አሁን እያደረጉ እንዳሉት ለክፉ ቀን መድህን የሆነውን የጥቃት መመከቻውን ፋኖን አሳደው ለሶስተኛ ጊዜ ለውርደት ሲያዘጋጁትም ዝም የሚሎት አይመስለኝም። ስለዚህ ልምከሮት፣ ጄኔራል ጻድቃንን ጄኔራል ታደሰ ወረደም ለትግራይ ሕዝብ የሆኑት መሆን እንደማይችሉ ይታወቃልና ቢያንስ ጄኔራል ሳሞራ ለትግራይ ሕዝብ የሆኑትን በመሆን ለአማራ ሕዝብ ውለታ ይዋሉለት። ጄኔራል ሳሞራ ያደረጉት ምን መሰሎት? ዝም ማለት። የአማራ ሕዝብ አሁን ከእርሶ የሚፈልገው ያኔ ወሎ በወያኔ ጦር ስትነድ ዝም እንዳሉት ዝም እንዲሉ ነው። ዝም በለኝ ማለት ልጄ ነህና እርዳኝ፣ ከጥቃት ታደገኝ ማለት አይደለም። በዚህ ቦታ አግኝቶት አያውቅምና እንዲህ ሊሎት አይችልም። የአማራ ሕዝብ ብርጋዴር ጄኔራል ተፈራ ማሞን፣ ብርጋዴር ጄኔራል አሳምነው ጽጌን በሚያውቅበት ከገዥ ተቀያይሞ እስር ቤት እስከ መውረድ ባለው መታወቂያ እርሶን አያውቆትም። ስለዚህ እንዲሟገቱለት አይጠብቅም። ግን ጥቃቱን አዝለውለት በቀየው እንዲያደቡም ከዚህ በኋላ አይፈቅድሎትም። እርሶ በቃ ባይሉም የድሮው ይበቃል። እዚች ላይ አንድ ጥያቄ ልጠይቆ። ለመሆኑ እርሶስ የድሮ ይበቃል የማይሉት ለምን ይሆን? የድሮ አካሄዶ የጎዳው እኮ የአማራን ሕዝብ ብቻ ሳይሆን ራስዎን ጭምር ነው። ያ ሳይታክቱ ያገለግሉት ስርዓት ውለታዎትን የመለሰው በጎልማሳ ዕድሜው ጡረተኛ በማድረግ እንደሆነ እንዴት ይረሱታል? ወይስ ባለጸጋ የሚያደረገው ስርዓት ስለሆነ ትርፍ ከኪሳራ ሲነጻጸር ትርፉ ያደላቦታል? በእርሱ አንጻር የነገሩ ትርፍ ኪሳራ ሲሰላም ትርፉ ሊያጋደል ቢችልም የአማራ ሕዝብ ግን ከዚህ ውስጥ ያተረፈው ነገር ቢኖር በተደጋጋሚ ውርደት፣ ማለቂያ የለሽ ኪሳራና ቂም ያረገዘ ልብ ብቻ ነው። ቂሙ ደግሞ በእርሶ ላይ ጭምር ነበረ። ቢያውቁበት አሁን የተሰጠዎት ዕድል የቀደመ በደሎትን የሚያነጹበት ነበር። እርሶ ግን በገዛ ሕዝቦ ውርደት ላይ ክብር ፍለጋ እየባዘኑ ነው። ስለሆነም ትናንት በቴሌቪዥን ብቅ ብለው የወያኔውን ዘመን ምግባሮትን ለመተው ቀርቶ ለመቀነስ እንዳልተዘጋጁ አረጋግጠው ነበር። ሕዝብ ግን አዘነሎ። ይህ ሰው በቅርቡ ክፉ ነገር ይገጥመዋል፣ መንግስት እንዲህ የሚያናግረው ከሕዝብ ነጥሎ ሊመታው ስለፈለገ ነው ሲል የቁም ተዝካር አወጣሎ። ዛሬ ደግሞ በአማራ ላይ ሂሳብ አወራረዳለሁ የሚለውን የወያኔን ምሽግ መስበር ቢሳንዎ መንግስት የጠላውን ፋኖ ለመመንጠር አማራ ክልል ተገኙ። ግን የቱ መቅደም ነበረበት? ፋኖን መመንጠር ያስፈለገው ወያኔ ስለጠፋ ነው እንዳንል ከወያኔ ጋር ጦርነቱ እንዳላበቃ የነገሩን እርሶ ራስዎ ኖት። እና አሁን አማራ ክልል ምን እየሰሩ ነው? አሁን እርሶ አቫንቴ ሆቴል ተቀምጠው የቱን ፋኖ ከየቱ እንደሚነጥሉ፣ የቱን ፋኖ መቼ አስከብበው የጥይት ሩምታ እንደሚከፍቱበት ተመስገን ጥሩነህ ከተባለው የአማራ ሕዝብ የሁል ጊዜ አስጠቂ ጋር ሲመክሩ ወያኔ በጎንደር በኩል የጦርነት ሰላምታ እየሰጠች ነው። የእርሶና የአለቃው ትኩረት ግን የአማራን ሕዝብ ከጥቃት መታደግን ብቻ ደሞዙ አድርጎ ሊሞት የቆረጠውን ፋኖ ማሳደድ ነው። በነገሮት ላይ ፋኖ ውትድርና እንደ እርሶ ቱጃር የሚሆንበት መስክ ሳይሆን በራሱ ወጭ ነፍሱን ለሕዝብ የሚሰዋበት የቁስ ሳይሆን የመንፈስ ልዕልና የሚቀዳጅበት ሜዳው ነው። ፋኖን ለመመንጠር አማራ ክልል ሲገኙ ለራስዎ የሰጡት በቂ ምክንያት ምንድን ነው? ለሕሊናዎት ጥያቄ በቂ ምክንያት እንደሌሎት የሚያስታውቀው ቢቸና ቤተ ክርስቲያን ውስጥ ሲገኙ ነው። አካሄዶ ተገቢ ቢሆን ኖሮ የወታደር ልብሶትን ለብሰው በወታደር ደንብ ቆፍጠን ብለው ስራዎትን ይሰራሉ እንጂ በዘናጭ የሲቪል ጃኬቶ ላይ መነጽር ደርበው ቤተ ክርስቲያን አይገኙም ነበርም። በነገሮ ላይ ይህንን ስል ወታደር ከአምላኩ ጋር ለመገናኘት ቤተ ክርስቲያን አይሄድም እያልኩ አይደለም። እያልኩ ያለሁት ወታደር ወታደራዊ ስራውን ለመስራት ቤተ ክርስቲያን አይሄድም ነው። አንድ ሐቅ ነግሬው ጽሑፌን ወደ መደምደሙ ልለፍ። ቀድሞ ያገለገሉት ወያኔ አማራ ሆነው ሳለ ትግሬ ኤታማዦር ሹም አጠገብ በመገኘቶ ድንገት ትግሬው አለቃው ካደናቀፋቸው ስልጣን አማራ እጅ ላይ እንዳይወድቅ ሲል በጉልምስናው አርጅተዋል ሲል ተፈጥሮን ሳይቀር ተጋፍቶ ገለል እንዳደረጉ አይረሱትም። ከዚህ የሚረዱት ምን ቢያገለግሉ አማራ እስከሆኑ ድረስ መጨረሻው በአማራ ሕዝብ ዓይን መታየትና መገፋት ነው። በሕዝቦ ጥቃት ላይ ፊት አዙረው ማገልገሎት ከዚህ ሐቅ አይታደጎትም። አሁን የሾሞ ስርዓትም ስሪቱ የህወሓት ነውና ምግባሩ ከዚህ ራቅ አይደለም። ስለሆነም የእርሶ መጨረሻም ህወሓት ካደረጉት ቢከፋ እንጂ አይሻልም። ባለፈው በባለጊዜው ትግሬ ኤታማዦር ሹም አጠገብ ሆኑ ተብለው በጡረታ ነው የተገለሉት።
አስተውለው ከሆነ አሁንም በባለጊዜው ኤታማዦር ሹም አጠገብ ያሉት እርሶ ኖት። አሁን እጣ ፈንታዎት በጡረታ መገለል ሳይሆን እንደ ጀነራል ሰዓረ መሆንም ሊሆን ይችላል። ከዚህ ለማይዘለው መጨረሻዎት ብለው የአማራን ሕዝብ ለዳግም ውርደት ማዘጋጀቱን ቢያቆሙ ደግ ነው። መደምደሚያዬን በጥያቄ ልጀምር። ለመሆኑ ለእርሶ የተሰጠዎት የአማራ ፋኖን የማጥፋቱን ሥራ መንግሥት ወገቡን ታጥቆ የሚሠራው ለምን ይመስሎታል? ቢያውቁትም ልንገሮት። በአማራ ክልል ጀግና የሚባል አጥፍቶ ከዛ በኋላ አማራ የሚባለውን ክልል ብትንትኑን የማውጣቱን ሥራ አልጋ ባልጋ ለማድረግ ነው። እርሶ እየተባበሩ ያሉት እንዲህ ያለውን ምንም ንስሐ የማያጥበውን ኃጢአት ለመስራት ነው። ጀነራል አበባው ልብ ይበሉ፣ እየሰሩ ያሉት እሸቴ ሞገሶችን፣ ጀነራል ሐሰን ከሪሞችን፣ ምሬ ወዳጆችን አጥፍተው ወያኔ በክረምት ለአማራ ሕዝብ የሰነቀችውን የጥይት ስንቅ ያለ ከልካይ ለአማራ ሕዝብ እንድታከፋፍል መንገድ የማቅናት ሥራ ነው። ይሄ ሁሉ ስራዎት ሲደማመር አማራን ሱሪውን አስወለቅ ነው የሚለውን የኦነግና የወያኔ ዘፈን በኢትዮጵያ ሰማይ ላይ የሚናኝ፣ አማራውን በዘላለማዊ የውርደት አዘቅት ውስጥ የሚቀብር ነገር ነው። ይህ ስራዎት ጀነራል አበባው የሚባለው ስም በአማራ ሕዝብ ታሪክ ገጽ ላይ ሲጻፍ የሚከረፋ ጠረን እንዲኖረው የሚያደርግ ነው። ይህን ሁሉ ውርደት የሚያካክሱት በምንድን ነው? በገንዘብ ባለጸግነት፣ ፊልድ ማርሻል በመባል፣ በጠቅላይ ሚኒስትር አብይ አህመድ በፈገግታ በመታየት እንዳይመስሎ። ጀነራል ሰዓረም ከእርሶ በበለጠ ፈገግታ ታይተው ነበረም። መጨረሻቸውን ግን የሚያውቁት ነው። መርሳት የሌለቦት ነገር ምን ቢያደርጉ አማራነትዎ በአጠቃላይ የሰሜን ሰውነትዎ መሆኑ ነው። በተሾሙበት ስርዓት አማራ ምን ቢያደገድግ የመጨረሻ ዕጣ ፈንታው ወያኔ እርሶን እንዳደረገው ወይም የመደመሩ መንግስት ጀነራል ተፈራ ማሞን እንዳደረገው መሆን ነው። ምርጫው የራስዎት ነው። በታሪክ ብዕር በከረፋ ቀለም መጻፍ ወይም ሕዝብን ደጋግሞ ከመበደል እጅን መሰብሰብ። መልካሙን ዕድል እንዲያመላክትዎ ጸሎቴ ነው። አበቃው። ተጻፈ በመምህርት መስከረም አበራም።